ቤተሰቦቹ ታግለው ታግለው ከዚህ በኋላ ዋጋ የለውም ብለው የተዉትን ሰው፣ አእምሮ የሌለው እውቀት የሌለው ሰው መጥቶ ይጠቅመኛል የማይባል የተጣለን ሰው የፈለገ ኢየሱስ ብቻ ነው። ዛሬ ማቴዎስን ምከልስ ይመስለኛል። ቅድም ቁጭ ብዬ ስለ ጴጥሮስ መጠራት አይደለ ባለፈው ያወራ ነው። አዎ፣ ኢየሱስም የሚል አይደለም ቁጥር 18 ከኋላው መከተል በሚል ርዕስ አይደለም እና ከሱ ጋር የተያያዘ ግን ለምንድን ነው ቁጭ ብዬ ምን አልኩኝ? ለምንድን ነው ስለ ደህንነታችን እማናመሰግነው? ሰው ዲግሪ ሲመረቅ ምስጋና ፕሮግራም ያዘጋጃል። አልገጠማችሁ አይደለም? ስለ ዲግሪ ስትመረቅ ፎቶ ትሰቅልና ወገኖቼ ኑ ደስ ይበል። ቤት ስትሰራ፣ ስታገባ፣ ስትፈወስ የምስጋና ፕሮግራም ታዘጋጃለች። አናዘጋጅም? ሰው ምስጋና ፕሮግራም አዘጋጅቶ የማያውቀው በደህንነቱ ጉዳይ እንደሆነ ታውቃላችሁ። ለምንድን ነው እንደዚህ ዝቅ? ስለዚህ ለምንድን ነው celebrate የማናደርገው? ለምንድን ነው ጌታን የማናመሰግነው? ለዚህ ነው ጳውሎስ ምን አለ? እስቲ መጠራታችሁን ተመልከቱ። በጣም በጣም ሁሉ የሞላላቸው ኃያላን እያሉ አለ ምርጥ ኃጢአተኞቹን የጠራው፣ ደካሞቹን የጠራው። ስለዚህ እንደዚህ አይነት አጠራር የለም ነው የሚለው። ማንም ካርድ የማይሰጣቸውን ኢየሱስ ጠርቷል። ስለዚህ ማመስገን አለባችሁ። ዛሬ እስቲ መጠራታችንን እያሰብን እነ ጴጥሮስን የጠራበትን አንስተን እኔ እስከ የት ነው የተጠራሁት ምንድን ነው የሚለው እናንብበው። አንዴ ወደ እንትን ይሄዳለሁ። አንድ ላይ ቁጥር 18 በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖን ወንድሙንም እንድሪያስን መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆች ነበሩና። ሃሌሉያ! This is past tense ነበሩ። ከዚህ በኋላ ነበር ነው የሚሆነው። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው፣ ነገ አላሉም፣ ወዲያውም immediately መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስ ልጅ ያዕቆብንና ወንድሙን ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸው። እነርሱም ወዲያው ታንኳይቱን አባታቸውንም ትተው ተከተሉት። እነዚህ ደግሞ ታንኳ ብቻ አይደለም የተውት፣ father ኣቸውን ጨመሩ። እነ ጴጥሮስ ደግሞ አባታቸውን አይደለም፣ ጴጥሮስ ራሱ 50 ዓመቱ ነው። ስለዚህ father እቤት ናቸው ልል ፈልጌ ነው። Father እቤት ናቸው፣ አናቅም። ስለ እነዚህ ታንኳ ብቻ አይደለም የተውት፣ ምን ተው? ከዛ በኋላ ውሳኔያቸው ግን አይገርምም? ወዲያው ነው የሚለው። የእግዚአብሔር ነገር ወዲያው ካልወሰንክ very dangerous። ድሮ የግርማ ሞገስ እንትን ነበረኝ፣ ቀለበት አስደግሜ፣ ያ የብር ቀለበት እና church ሄዳለሁ፣ እጸልያለሁ። ሰው ይጠላኛል ብዬ ስለምፈራ እችን ነገር መጣል ይከብደኛል። Church ስሄድ አስቀምጫት እሄዳለሁ። አንድ ቀን በጌታ በጾም ጸሎት ይዤ ጸልይ መጨከን አቃተኝ። አንጀቴ መጨከን ስላቃተው ሽንት ቤት ሄድኩና የድሮ ሽንት ቤት ባለአራት ማዕዘኗ ማለት ነው፣ አስታውሳችኋት? ክቧ ልጣል አልጣል ወደ ውስጥ ልጥል ነው። ጾም ጸሎት ላይ ነኝ እኮ፣ ውስጤ ጣሉ ይለኛል። ታገልኩ። ዳር ላይ አድርጊያት ተመልሼ ወደ ጾም ጸሎት መጣሁ። ወደ ውስጥ መጣል እውነቴን እምላችሁ ከበኋላ ላይ እንደገና አጓጓኝና ሄጄ ልወስዳት ስል ገብታለች። ማን እንዳስገባት አላውቅም። ገብታ ጠበቀችኝ። ትንሽ ክብር እንኳን ትንሽ ጥቅም እንኳን የአጋንንት እንኳን እንደሆነ እያወክ መተው እንዴት እንደሚከብድ መተው ከዚህ ነገር እነሱ ግን ወዲያው ነው የሚለው። እሺ ልመለስ። ኢየሱስ እዛ ገሊላ ባህር አጠገብ ምን ይል ነበር ነው የሚለው? ይመላለስ ነበር። አንድ ቀን አይደለም። ኢየሱስ እዛ ባህር አጠገብ የተመላለሰው በደንብ ስሙኝ። ሰዎች ለሁለት ነገር እዛ ቦታ ይመጣሉ። አንድ አሳ ለመግዛት፣ ሁለተኛ ለመዝናናት። ባህር አካባቢ ምንም የምትሄድበት reason የለም። ኢየሱስ ከዚህ reason ውጪ ነው። እነሱ የሚሰሩበት ሰፈር የሄደው ሊዝናና አይደለም። እነሱ የሚኖሩበት ሰፈር የሄደው አሳ ሊገዛ አይደለም። የሱ የመጀመሪያ የሱ የልብ ትርታ ራሳቸው ናቸው። እነሱ ግን ቦታ አልሰጡትም። እሱ ይመላለሳል፣ ጴጥሮስ አየው። እሱ ይመላለሳል፣ እንድሪያስ አየው። የእሱ ፍላጎት አሳም አይደለም፣ መዝናናት አይደለም። አንተ ነህ፣ አንተ ነህ። አንተ የምትሰራበት ሰፈር ኢየሱስ እየተመላለሰ ነው። እነሱ ግን ኢየሱስን ዞር ብለው አያዩትም። ስራቸው ላይ ነው focus ኡ። እነሱ ምንድን ነው የሚያዩት? መረብ ነው የሚያዩት። እነሱ የሚያጠምዱትን አሳ ነው የሚቆጥሩት። Focus ኣቸው አሳ ነው፣ ልባቸው አሳ ነው። የሚመላለስ ግን ከሰማይ የወረደ እነሱን ፍለጋ የመጣ አለ፣ እነሱን የወደደ አለ። ማንም ሰው እዛ ሰፈር ከመጣ ጴጥሮስን ፈልጎ የሚመጣ ሰው የለም። የጴጥሮስን አሳ ግን ፈልጎ ይመጣል። ይቺ ዓለም ከእናንተ የሚገኘውን ትፈልጋለች ሁል ቀን ሁል ቀን። እኔ እንደውም የዚች ዓለም ፍቅር የነብር ፍቅር ነው እላለሁ። You know ነብር እናንተ አታውቁም እንጂ ገጠር አካባቢ ነብር ካገኘ ዋሽንት ከነፋለት አይበላህም ይላሉ። እኔ እስካሁን አልገጠመኝም፣ እኔም ነፍቼ አላውቅም።
ገጠር ሲያወሩ ነው የሰማሁት። ከዛ ትላለህ፣ አይነካም። ቁጭ ብሎ እንዲህ እንዲህ እያለ ይሰማሃል። ዋሽንት ሲቆም ታታ ያደርጋል፣ ይሟጭርሃል ማለት ነው። ትላለህ፣ ትነፋለህ፣ ትነፋለህ። ስታቋርጥ ኦክሲጅን እያጠረ አሁንም ይሟጭርሃል። መጨረሻ ላይ ምንድን ነው? ኦክሲጅንህን ትጨርሳለህ፣ የመንፋት አቅም ያልቃል። ከዛ በኋላ ፊቱ ስትዘረር ምን ትሆናለህ? Finally you are in the stomach of that is thank you። ግልጽ አይደለም? ተመልከት፣ ይቺ ዓለም አንተ የምታወጣላት አየር፣ የምትጫወትላት ዜማ ካለ ትወድሃለች። ሁሉም ሰው ሲመጣ ጴጥሮስ የያዘውን አሳ ላይ ነው ትኩረቱ። አሪፍ አሳ ያጠምዳል፣ ወንድሙ አሪፍ ነው፣ እንዲህ እንዲህ እያሉ ነው የሚመጡት። እነ ጴጥሮስ ደግሞ እዛ ላይ አርጅተዋል። በጣም የሚያሳዝነኝ ከወንድም ጋር እንደዚህ ማርጀት በጣም ከባድ ነው። እያደግን ስንሄድ ከወንድም ከእህት እየተለያየ እኮ ነው የምትሄደው። ስራ እሷ እንትን ቀበሌ 9፣ አንተ ቀበሌ 5፣ እሷ እንትን ታገባለች፣ አንተ እዛ ጋር ትሄዳለህ። እንደዚህ እየሰፋ ነው የሚሄደው። እነሱ ግን ጥምረታቸው ከወንድሙ ጋር በዝቶ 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 የስራ partner ሆነዋል። እያረጁ ነው። ፍቅራቸው strong እየሆነ እዛው አርጅተዋል። ጴጥሮስ ከ50 ዓመት በላይ ሆኖታል። እንድሪያስ አብረው ነው የሚኖሩት፣ አብረው ነው ነገራቸው። ወደ ጡረታ እየሄደ ነው። ከዚህ በኋላ ሌላ እንሰራለን የሚሉት ነገር የለም። ኢየሱስ ግን ሌላ vision ይዞ መጥቷል። እነሱ አሳ ማጥመድ ነው የሚያውቁት። ሌላ ማጥመድ አለ። ሳምንት ነግሬያቸዋል። እነሱ አሳውን ከህይወት ወደ ሞት ነው የሚያመጡት። ኢየሱስ ይዞት የመጣው ስራ ግን ከሞት ወደ ህይወት ሰዎችን ማምጣት ነው። አሁን ሰው ነገሮችን ወደ ሞት የምጠራበት አይደለም። ይሄኛው life ወደ ህይወት ነው የምታመጣው። Single say አሜን በላይ ሃሌሉያ። የሆነ ሰው እግዚአብሔር ትልቅ ነገር አይቶለታል። አዎ፣ ትልቁ ያንተ መረብ አይደለም። ትልቁ life አሁን የእጅ ላይ ያለው ነገር አይደለም። ከመረብ ያለፈ፣ አሁን ከምትተዳደርበት ነገር ያለፈ ሌላ ስራ የናዝሬቱ ኢየሱስ አይቶልሃል። ያው ከአንተ ካየኸው መረብ ኢየሱስ ያየው መረብ ይበልጣል። አይገርምም? ይመላለሳል፣ ይመላለሳል፣ ይመላለሳል። እነሱ ግን አያዩትም፣ እሱ ግን ያያቸዋል። ዛሬ ያያችሁን ደግሞ ታዩታላችሁ። አንድ ቀን አዋራቸው። በደንብ አሜን በሉ በእናታችሁ። አዋራቸው። ምን አለ? ተከተሉኝ፣ ተከተሉኝ። ይኸውላችሁ እዚህ ጋር ማቴዎስ ይህን part አልጻፈውም። ሰው ልጅ ቀና ብሎ እግዚአብሔርን የሚያየው መቼ እንደሆነ ታውቃላችሁ? መረቡ መያዝ ያቃተው ቀን ነው። እነ ጴጥሮስ ማጥመድ እስከቻሉ ድረስ ኢየሱስን አይተውት አያውቁም። ይጠብቃል። ነገራቸው ባዶ እስኪሆን ይጠብቃል። መያዝ እስኪያቅታቸው ይጠብቃል። ጥበባቸው እስኪያልቅ ይጠብቃል። አንድ ቀን ሞለጭ ብሎ ጥበባቸው አልቆ ማጠብ ጀመሩ። ሲጀምሩ ታንኳን ትሰጠኝ አለው። አሁን እድል አላ፣ ከ busy ነት ወጥተሃላ። አሁን ኢየሱስ ላይ busy አትሆንማ። አሁን ስራውን አቆመና ውሰደው አለው። ሌሊቱን ሙሉ ደክሞታል። ሌሊቱን ሙሉ አቅቶታል። ደክሟል፣ አልቅሷል። ጉልበቱ አለቀ፣ ኃይሉ አለቀ። ከዚህ በኋላ ማጥመድ አይችልም። የሰው ልጅ መች ነው ቀና የሚለው? የእሱ ኃይል ያለቀ ቀን፣ አሸንፋለሁ ያለበት ነገር ያለቀ ቀን። ወዳጆቼ፣ እኔ ብዙ ጊዜ እግዚአብሔርን የፈለግኩት ብርቱ የሆንኩ ጊዜ አይደለም። ብርቱ የሆንኩ ጊዜ አይደለም። ብርቱ የሆንኩ ጊዜ አይደለም። ብር ያለኝ ጊዜ አይደለም። ይኸውላችሁ ሁሉ ነገር ሲያልቅ ነው። ምን ይላል መሰላችሁ? መረባቸውን ሲያጥቡ። ይኸውላችሁ ጴጥሮስን የሚያገኘው መረብ ሲያጥብ ነው። እነ ያዕቆብን የሚያገኛቸው ሲጠግኑ ነው። የነዛ አርጅቶ የነዚህ መያዝ አቅቶት ሁለቱም በ problem ኣቸው ጊዜ አበቃ በተባለ ነገር ላይ እሱ ጀመረ። አንተ አበቃ ስትል እግዚአብሔር ይጀምራል። ገብቶሃል ያልኩ ወዳጄ። ምን አለ ግን ሙሉ እያለ ቀና ማለት ብችል ምን አለበት? ሲመላለስ ባየው፣ እሱ እኔን ፈልጎ እንደመጣ ቢገባኝ፣ ቀን ሳይጨልምብኝ ቢገባኝ። ብዙ ሰው 100 ኪሎ እያለ ሲሰበክ አይሰማም። 17 ኪሎ ላይ ግን ያየዋል። In Jesus name። ለእናንተ ግን እንደዚህ አይሆንም። እውነቴን ነው። ጴጥሮስ ሲመላለስ አላየውም ያን ሁላ ቀን። የዛ ቀን ግን መጣና ታንኳህን ትሰጠኝ አለው። ልስበክበት አለው። ቢያንስ ቢያንስ ጴጥሮስ ታንኳውን አልከለከሉ። ምን ዋጋ አለው ለእኔም አልሆነች ያው ስበክባት ብሎ ሰጠው። ኢየሱስም በጴጥሮስ ታንኳ ቆሞ ሰበከ። ምን አለ ሳይሰብክ በፊት አሳ ባሳ ቢያደርገው? መጀመሪያ ቃል ካልሰማ ይሄ ሰውዬ ነገ አይገባውም። ሲሰብክ ይገርመዋል። እያጠበ ይሰማዋል፣ እያጠበ ይሰማዋል፣ እያጠበ ይሰማዋል። እንዲህ ይላል። ነገሩን ከጨረሰ በኋላ፣ ስብከቱን ከጨረሰ በኋላ፣ አገልግሎቱን ከጨረሰ በኋላ ጣል አለው። እንዴ ዛሬ የመጣው መምህር ደግሞ ሲያስተምር ሰምቶታል። መምህር ነው ያለው። መምህር አለው፣ አንተ ካልክ እጥላለሁ እንጂ አሳ በቀን አይያዝም።
አሳ ጥላ ይፈራል። ጥላ ካየ ይደበቃል። አንተ ግን ካልክ አየህ፣ ማታ የምናጠምድበት ምክንያት ያ ይሄ ያንተ ጥበብ ነው። አሁን ግን በእኔ ቃል ነው የምጥለው። እስከ ዛሬ በጉልበት ነው፣ በዘር ነው፣ በጉቦ ነው። አሁን ግን በእኔ መረቡን ትጥላለህ። አንድ ሰው አሜን ይበላ። ሃሌሉያ። መረቡን ጣሉ ይልና ወዲያው መረባቸው በአሳ ተሞላ ይላል። Single እስቲ አሜን በሉ በእናትህ። የሆነ ሰው ዛሬ ይበራለታል። ኢየሱስ ሰፈር እየተመላለሰ እየተመላለሰ አንዳንዴ አይገባንም፣ አናየውም። ሲያልቅ ግን ቀና እንላለን። ሲያበቃ ቀና እንላለን። ሲከብደን ቀና እንላለን። ወደ ማንስ ይኬዳል? የዛ ሰዓት ገንዘብ ሲያልቅ ጓደኛም ያልቃል። ነገር ሲጨልም ጓደኛም አይመጣም። ምንም ነገር ሲጨልምብህና ባዶ ስትሆን የማይቀር ግን ኢየሱስ ይባላል። የማታ ማታ የሚመጣ ጓደኛ እንዴት ብዬ ልንገራችሁ? አብቅቶ የሚመጣ ጓደኛ ኢየሱስ ብቻ ነው። የኔ አባት አየር ኃይል ማስተር መንግስቱ በየነ ይባላል። በጣም ደግ ሰው ነው። እኔ የማውቀው አጎቶቼ በሬ ሞተብን ሲሉ ይገዛል። በቃ giver ነው። ለራስ ቤት አትሆንም ለሰው ቤት ትሆናለህ ይባላል ማለት ነው። ልክ እኔ የሚወዱን በሙሉ ዘመድ ጠቅላላ ዞር ብሎ ያላየን መቼ ነው? እሱ ያጣ ቀን ነው። ከሀገር ወጣ፣ የሚደውል የለ የሚያይ የለ። ወዳጆቼ every ወዳጅ ወዳጅ ሆኖ የሚቀጥለው አንተ ጋር የሆነ ነገር ካለ ብቻ ነው። ኢየሱስ ብቻ ነው እጅ ላይ ያለውን አሳ ሳይፈልግም ይመጣ። እጅ ላይ ያለውን ችሎታ አይፈልግም። መጣ፣ ተከተለኝ። አሳ ሞልቶ አሳየው። ጴጥሮስ ምን እንዳለ ታውቃለህ? መምህር አይደል ያለው? መጀመሪያ ምን አለ? መምህር እንደ ቃል መረቦችን እጥላለሁ አለ። አሳ በዝቶ በታንኳ ልሰምጥ ስትል ጓደኞቹን ጠራ። This is amazing። ጓደኞቹን ጠራ። ይሄ ጉድ ነው አለ። አሁን መምህር አይደለም፣ revelation ኑ ተቀየረ። መጣና ተንበረከከ። አንተ መምህር አይደለም ጌታ ሆይ አለው። ጌታ ብቻ አይደለም ጻድቅ ነህ አንተ። ኃጢአተኛ ሰፈር መምጣት የሌለብህ። እስከ ዛሬ ስትመላለስ ተራ ሰው መስለኝ ነው። እስከ ዛሬ ሰፈሬ ስትሄድ ስግደት የሚገባ ሰው አልመሰልከኝም። አሁን ግን በራህልኝ። ይሰገድልሃል፣ ይንበረከክልሃል፣ ትገላ ሃሌሉያ፣ ይዘመርልሃል። ሰው አለው አሜን የሚለኝ። እየተመላለሰ ያለው መለኮት በስጋ ነው። ጎን ጎን እየሄደ ያለው መለኮት በስጋ ነው። ለምን እንዳይጨልምብህ ከኋላው እንድትከተለው። አንተ አይደለም እሱ ሰፈር የሄድከው፣ እሱ ነው አንተ ሰፈር የመጣው። አንተማ በምን አቅም ትሄዳለህ? ለካ ጻድቅ ነው ጎናችን ያለው። ለካ መለኮት ነው። አምልኮ የሚቀበል ነው፣ ስግደት የሚቀበል ነው። ተንበረከከ። ሃሌሉያ። ደህንነታችሁን celebrate እንድታደርጉ ነው ዛሬ። እውነቴን ነው የምላችሁ። ዛሬ ግን የምናመሰግነው አልቆ አይደለም፣ እጄ ላይ ያለው ከጠፋ በኋላ አይደለም፣ እያለ ካንተ ተቀብያለሁ፣ ጤናዬ እያለ፣ ሰላሜ እያለ፣ church መሄድ እየቻልኩኝ አመሰግንሃለሁ። እስቲ ጭብጨባ እልልታ አንዴ ለጌታ ሃሌሉያ። መጠራታችሁን ተመልከቱ፣ በጣም ተመልከቱ። ኢየሱስ አዳኝ ነው። ወደ ዛሬ የደህንነት ማዳን ላውራችሁ። መዝሙረ ዳዊት 16 11 አንድ ላይ እናንብብ። ቁጥር 7 ጀምሮ እስቲ እናንብቡ። የመከረኝን እግዚአብሔርን እባርከዋለሁ፣ ደግሞ በሌሊት ኩላሊቶቼ ይገስጹኛል። ሁል ጊዜ እግዚአብሔር በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገ። ከዛስ ስጋዬ ደግሞ በተስፋ ታድራለች፣ ነፍሴን በሲኦል አትተዋትምና ቅዱስን መበስበስ ያይ ዘንድ አትተወውም። የህይወትን መንገድ እስቲ በሉት አንዴ፣ ከፊት ጋር ደስታን አጠገብከኝ፣ በቀኝህ የዘላለም ፍስሐ አለ። አሜን አሜን። ይህንን ዳዊት የመሲሁ መዝሙር ነው። ዳዊት ስለ ኢየሱስ የዘመረው ነው። ግን አንድ ነገር በደንብ ስሙኝ። ምን እንዳለ ታውቃላችሁ? በቀኝህ የዘላለም ፍስሐ አለ አለና ከፊት ጋር ደስታን አጠገብከኝ። እሺ እንዲህ ብዬ አስቤያለሁ እኔ። ሰው ለምንድን ነው በደህንነቱ የማይደሰተው? ለምንድን ነው ዳንኩኝ እያለ በቀን በቀን celebrate የማያደርገው? ለምንድን ነው ያዘነ ሆኖ የሚገኘው? ሁል ጊዜ በጌታ ምን ይበላችሁ? መች መች ሁል ጊዜ እንዴት መደሰት ይቻላል? ሁል ጊዜ መደሰት የምትችለው በደህንነት ብቻ ነው። በደንብ አሜን። ለምን በሉኝ፣ ይቻለም መምሸትና መንጋት ያለባት የጨለማና የብርሃን ቅልቅል ነች። አንድ ቀን ይመሻል፣ አንድ ቀን ይነጋል። አንድ ቀን ጥሩ፣ አንድ ቀን መጥፎ ይሆናል። This is our lifestyle, yes። ስሜታችን ይወጣል፣ ስሜታችን ይወርዳል። ግን አንዳንድ መድኃኒት ህፃናት የማይደርሱበት ቦታ ምን ይበሉ ይላል። ህፃናት የማይደርሱበት ቦታ ቀመጡ። ህፃናት ከደረሱ ያወርዱታል፣ ይጠጡታል፣ ያበላሹታል፣ እንትን ይላል፣ ይባክናል። ሴጣን የማይደርስበት ቦታ የደህንነት ደስታ ነው። ሴጣን የማይደርስበት ቦታ ደስታህን ማስቀመጥ ከፈለክ ደስታህን ደህንነት ላይ መስቀል። እየሰማችሁኝ ነው? ዳዊት እደሰታለሁ አለ። በምንድን ነው የምትደሰተው አለ። አንተ ነፍሴን በሲኦል ስላልተውካት። በሲኦል አለመተው ብቻ አይደለም፣ ከፊት ጋር ደስታን አጠገብከኝ። ዝም ብሎ ፊት አይደለም የሰጠኸኝ፣ አብረህ ደስታ ሰጠኸኝ። Future ዝም ብዬ ሳይ ስጋዬ ራሱ በተስፋ ያድራል። መቃብር ውስጥ የሚቀር ሰውነት የለኝም። ቆሮንቶስ 15 ይመስለኛል አይደለም? ምንድን ነው ያለው? እዚህ ምድር ላይ መኖራችሁ በዚች ህይወት ብቻ፣ በዚች የሚለው ማነሷን፣ መቅጠኗን፣ ሚጢጢ መሆኗን፣ full stop መሆኗን ያሳያል። በዚች ህይወት ብቻ ክርስቶስን ተስፋ ካደረጋችሁ ከሰው ይልቅ ምስኪኖች ናችሁ። ለምን? ክርስቶስ በዚች ብቻ ተስፋ አይደረግም። ያለፈ ነገር አለው። ምንድን ነው ታዲያ ተስፋ? ስጋችሁ ራሱ መዳናችሁ አይደለም። ይሄ ሰውነት ራሱ መቃብር ውስጥ በስብሶ አይቀርም። እግዚአብሔር በትንሣኤ ኃይል ያስነሳዋል። ይሄ የቅዱሳን ትልቅ ተስፋ ነው። Even ለመጽናናት እንኳ ከፈለጋችሁ ትነሳለህ ተባብላችሁ፣ የሞቱት ራሱ ከሰማይ ይመጣሉ ተባብላችሁ፣ አየር ላይ እንገናኛለን ተባብላችሁ በዚህ ተጽናኑ። Single እስቲ አሜን። This is amazing። ይኸውልህ አለበለዚያ ሴጣን አሳንሶ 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 ጨምቆ ጨምቆ ደስታችንን በሙሉ እዚች ዓለም ኪስ ውስጥ ይከታል። ከዛ ስትፈልግ ትሰጠናለች፣ ስትፈልግ ትከለክለናለች። እኔ ደስተኛ የሆንኩት የዘላለም ህይወት ተሰጥቶኛል። እሺ፣ አጋንንት አስወጡና በአገልግሎት ስኬት ተደሰቱ። ይሄ መንፈሳዊ part ነው። ቤት መስራት ምናምን በመንፈሳዊ አገልግሎት ስኬት እንኳን አሁን እዚህ church በጣም ደስ የሚል መንፈስ ስላለ፣ አጋንንቶች ስለወጡ፣ ሰዎች ስለተፈወሱ በዚህ አይደለም አለ ደስታው። Real እውነት እንነጋገር ከተባለ አለ ኢየሱስ። ለምን የሆነ ቀን የወጣ አጋንንት የሆነ ቀን በአዲሱ ትርጉም ይገግምብሃል። አንድ ቀን የተሳካ አገልግሎት መንፈሳዊ እንኳን ብታደርገው፣ እኔ በአገልግሎት የተሳካልኝ፣ ቸርቼ የተባረከ ነው፣ እንትኔ ጥሩ ጥሩ ወገኖች ሰጥቶኛል፣ በሱም አትደሰት። የሆነ ቀን ላይሆን ይችላል። ለምን እኛ church ባዶ ሆኖ እናውቃለን። የሚወዱን ሰዎች ጠላት ሆነው እናውቃለን። እንደ ማት አይነት challenge ኦች አይቻላ አውቃለሁ። በ church ስኬት እንኳን እንዳትደሰት የእውነት የእውነት ነው። ከዛ በኋላ ህይወቴ ላይ አንድ ነገር አስቀምጫለሁ። ከማንም ሰው ጋር ስኖር እንደምጣላው እያመንኩ ነው የምኖረው። ብጣላው ምንድን ነው ምን ማለት ነው? እንደዛ ነው መኖር ያለብህ። ዝፍዝፍ ያልክበት ሰው ትቶ ይሄዳል። እና መጡና ጌታ ሆይ አጋንንት ወረንትቻ ምን በስምህ ታዘዙልን ሲል በዚያ ትደሰት አሉ። ጴጥሮስ ተናዷል። አጋንንትም ሲወጡ ካልተደሰትን በምን እንደሰታለን ብሎ ዞር ሲል እዛው ላይ ሌላ አጋንንት አይገጥማቸውም። ውጣ ቢል ግባ ቢል ውጣ ቢል ሰው ፊት ደግሞ shame አስያዛቸው። ወዲያው መጧ። ሰዎቹ ደግሞ አደገኞች ናቸው። ልጆች አጋንንት አመጣን አላስወጣም ብለው ክስ። ምን አይነት መሸማቀቅ ነው? ነግሬያቸዋለሁ። በእንደዚህ አይነት ስኬቶች አትደሰቱ። በምን እንደሰት ታዲያ? ስማችሁ የሆነ ቦታ ተጽፎላችኋል። እመኑኝ፣ ብዙ ሰው ለመደሰት በጣም ይዘገያል። ከእናንተ በላይ ደስተኛ መሆን ያለበት እዚህ ምድር የለም። ብዙ ሰው የት እንደሚሄድ አያውቅም። የት እንደሚሄድ ገና ሰርቶ መንግስተ ሰማይ ለመግባት እየተጨነቀ ነው። ወዳጄ ኢየሱስን የተቀበልክ ቀን you are በደንብ አሜን በል እንጂ ገና እንደምትድን እንዳታስብ። ድነሃል፣ ድነሃል። በቃ እናንተ የዓለም ብርሃን ናችሁ ነው እንጂ ያለው ትሆናላችሁ አላለም። የምድር ጨው ናችሁ ነው እንጂ ያለው ገና ጨው ትሆናላችሁ አለ። ጨው ለመሆን እንዳታስብ። You are ጨው፣ you are ብርሃን። ዋቱን አንተን የምታሳድገው ዋቱን ዜሮ ሻማ ማድረግ ትችላለህ፣ 100 ማድረግ ትችላለህ። የ life style ነው። ብርሃን ግን የሚያድግበትን መንገድ አስተምሯል።
በኋላ እነግራችኋለሁ ብርሃን እንዴት እንደሚያደርግ። ግን እኔ የዳንኩ ሰው ነኝ። ይሄ የዳነ ኃጢአተኛ የሚባል ራሱ የለም። አንዳንድ ሰው ሲያስተምር እኛ የዳን ኃጢአተኞች ነን። ምንድን ነው ይሄ ማኪያቶ መንፈስ? ድኛለሁ ድኛለሁ፣ ምንድን ነው ኃጢአተኛ? ይኸውላችሁ ስሙኝ፣ በቀደም ሳስተምር ኃጢአተኛ ማንነት፣ ኃጢአተኛ ካልክ ሰውየው ምንድን ነው ማንነት? አንተ ጻድቅ ነህ፣ ግን ኃጢአት ልታደርግ ትችላለህ። ኃጢአተኛ አይደለም። ኃጢአተኛ የሚለው ስም በክርስቶስ ተነስቷል። ቆይ አሁን ማንነት ነው የሚለውን ባለፈው ሳስተምር ነገርኳቸው። ወንድነት አሁን ምኔ ነው? ለኔ ማንነቴ ነው፣ ልቀይረው አልችልም። ወንድነት ምኔ ነው? ማንነቴ ነው። ጻድቅ ማንነት ነው። አንተ በክርስቶስ ጸድቀሃል ሲል it is ማንነት። ለምን ክርስቶስ ኃጢአትን ወሰደና የጻድቅ ማንነት ሰጠ። ግን ልትደክም ትችላል። አዎ። ልታጠፋ ትችላል። አዎ። አጠፋ ማለት ኃጢአተኛ ነህ አይደለም። ያ ማንነት በክርስቶስ ተቀደዋል። ካንተ የሚያምን አሜን ይበል። አንድ እኔ ጻድቅ ነኝ በል አንድ። ብዙ ሰው ለምንድን ነው የሚፈራው? ጽድቁን ያመጣው፣ ልጅነቱን ያመጣው፣ ደህንነቱን ያመጣው በስራ ስለሚመስል፣ መጀመሪያም ሰርተህ አላመጣኸው። መጀመሪያም ለፍተህ ልጎትተው አትችልም። ክርስቶስ ነው ወደ ጌርጌሶን የመጣው። ክርስቶስ ነው ወደ ገሊላ ባህር የመጣው። ማንም ሰው ወደ ኢየሱስ ሄዶ አያውቅም። ኢየሱስ ወረደ ነው የሚለው። ጸድቄያለሁ በለኝ አንዴ። ሃሌሉያ። ለምንድን ነው የማትለው? ጸድቄያለሁ በለኝ። አዎ፣ ግን ኃጢአት አታደርግም፣ አታጠፋም፣ አትቆሽሽም። ትቆሽሻለህ። ወርቅ ጭቃ ውስጥም ከገባ ወርቅ ነው። ባለ ጭቃ ወርቅ ነው። ወርቅነቱ በጭቃው ምክንያት አይቀየርም። ግን ጭቃነቱ ከወርቅነቱ ያነሰ ስለሆነ በእሳት እየተበላ ከውስጡ ወጥቶ እንደገና ወርቅ ይሆናል። እየታገሰ ይሰራቸዋል ነው የሚለው። ሰው ጠዋትም ማታም የሚሰራ ፍጥረት ነው። እኔ ጻድቅ ነኝ፣ በኢየሱስ ደም የጸደቅኩ፣ ኢየሱስ ስራዬን የሰራልኝ። ኃጢአተኛ ጻድቅ አይደለም። I am righteous 100%። ምክንያቱም አንተ ሙላበት ብሎ የሰጠ ስራ የለውም። አሜን ነው ወይ? አንተ ሙላበት ብሎ ያስተረፈልን ስራ የለውም። መስቀል ላይ ተንጠለጠለ፣ ተፈጸመ። እኔ ሰርቼላ በእኔ ስራ እንዲያው በጸጋ ይጸድቃሉ። ሮሜ ጸሐፊም እንዳለ ታውቃለህ፣ ኃጢአተኛውን በሚያጸድቅ እግዚአብሔር ነው የሚለው። ኃጢአተኛውን ነው ያጸደቀው። ጻድቁን ኃጢአተኛውን የሚያጸድቅ። ኃጢአተኛ እንዴት ይጸድቃል? ኃጢአተኛው ማንነቱ ይቀየርና የሚጸድቅበት ችሎታ ያለው እግዚአብሔር ብቻ ነው። የትኛውም ፍርድ ቤት ኃጢአተኛውን ማጽደቅ አይችልም። ኢየሱስ ግን ኃጢአተኛውን ያጸድቃል። እኔ የጸደቅኩኝ ነኝ። አሜን። የእግዚአብሔር ልጅ ተብላችኋል። እና ደስታ ይሄ ነው። አረሳውም ማንን በደም ዋጋ መገዛቴን፣ ወርዶ እንዳየኝ ብሎ እንዳለ። ይህን ከረሳሽ ነው ደስታ የሚጠፋው። ይኸውላችሁ በፍጹም በፍጹም አሁን ያለሽበት ህይወት ያንን ሊገነጥለው አይችልም። ይሄ እኮ amazing ነው። መስቀል ላይ የተሰራው ስራ it is not ጨዋታ፣ Christ የተከፈለበት ነው። የኔ ጉዳይ ነው። በዋጋ ተገዝታችኋል። አንተ ሰው አሜን በለን፣ ግድ የለህም አለ። አዎ፣ depression አይሰራም እዚህ ቤት፣ የበታችነት አይሰራም እዚህ ቤት። የኢየሱስ ደም በእናንተ ላይ ይታየኛል። መስቀል ላይ ተከፍሎላችኋል። ኢየሱስ ይወዳችኋል። እናንተ የናዝሬቱ ኢየሱስ ዋጋ ናችሁ። That is እኔ የኢየሱስ ነኝ። ዋጋዬ ታላቅ ነው። አላጠፋም፣ አጠፋለሁ። አላበላሽም፣ አበላሻለሁ። ልክ ነው። ሊያም ይችላል፣ ደይተ ሊሆን ይችላል፣ ተቸግረ ሊሆን ይችላል። የኖርክበት ሰፈር ከኢየሱስ ደም አይበልጥም። አሜን ነው ወይ? ሃሌሉያ! የጸደቀ ሰው አለ ወይ? የዳነ ሰው አለ ወይ? ኢየሱስ የመጣለት አለ ወይ? ሃሌሉያ! ኢየሱስ ይወድሃል። ይኸውልህ የእኔ ልጅ ጎረቤት አደረ ማለት የእነሱ ልጅ ነው ማለት አይደለም። የድካም ሰፈር አለ ማለት፣ የድካም ሰፈር አድረሃል ማለት የእነሱ ነው ማለት አይደለም። ድንገት ከዛ ቤት ትወጣለህ ዛሬ። ሀያ ራሳታ ትመለሳለህ ወደ ጌታ፣ ወደ ልቡ ተመልሶ እንደሚል የሆነ ሰው ልቡ ይመለስለታል። አባት አለኝ ይላል። አባት አለኝ እኔ አሁን የሪያ ምግብ አልበላም ይላል። አባቴ ቤት እኖራለሁ ይላል። በህልውና ውስጥ አድራለሁ ይላል። ምን አይነት ክብር ነው ያለው? በእናትህ ኢየሱስ ይወድሃል። እኔ ለሆነ ኃጢአተኛ ለደካማ ሰው እየመሰከርኩኝ ነው። አንተ ያለህበት ሰፈር አይመጥንህም። አንተ የኢየሱስ ነህ። ኢየሱስ ሞቶልሃል፣ ደሙን አፍሶልሃል።
ሰፈር አባት አይደለም። አሁን የምሰራው ስራ የአባት አይደለም። ድንገት ይበራልሃል። ሉቃስ 8 የኔ ህይወት ነው እሱ። ሉቃስ 8። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ጌታዬ። አንዴ እንዲህ በሉት፣ ግራ አይገባኝም አንተ ያለ ጎኔ ሁሌ ወጃጃ ባራራስ። ሃሌሉያ። መንፈስ ቅዱስ ይኸውላችሁ ሉቃስ 8:26። በገሊላም አንጻር ወዳለችው ወደ ጌርጌሶን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከተማ ወጥቶ ተገናኘው። ከብዙ ዘመን ጀምሮ ልብስ ሳይለብስ መቃብር እንጂ በቤት አይኖርም ነበር። የት ነው የሚኖረው? በመቃብር እንጂ ቤት አይኖርም ነበር። ስሙ ግን ሰው ነው። ምን እንደሚል ታውቃላችሁ? ገሊላ አልነበርነ ጴጥሮስ ጋር? ገሊላ ጎን ደግሞ ሪያ ያለባት ሀገር የአሕዛብ ከተማ፣ አይሁዳውያን የማይገቡባት፣ ፈሪሳውያን ጻድቃን የማይገቡባት ከተማ። አንድ ሰው ግን እዛ አሕዛብ ከተማ፣ አምላክ የሌላቸው ከተማ፣ ከዛ ከሱ አልፎ መቃብር ሰፈር፣ ከሱ አልፎ አሁንም ስሙኝ፣ ከሱ አልፎ መቃብር ሰፈር ብቻ አይደለም፣ ምድረ በዳ፣ መቃብርና ምድረ በዳ ተገናኝቶ የዚህ ሰው መኖሪያ ነው። ከዛ ዝቅ ብሎ እግሩ በእግረ ሙቅ፣ እጁ በሰንሰለት፣ አጋንንትም ወደ ምድረ በዳ ይመራው ነበር ነው የሚለው። ኢየሱስን መንፈስ ነው የመራው፣ እሱም ግን አጋንንት ይጋልበው ነበር። ከምን እንደ ዳንክ እንዲገባ ነው ዛሬ celebrate እንድታደርግ። ይጋልበው ነበር። ራሱን መርቶ የማያውቅ፣ ነፍሱን አዞ የማያውቅ ሰው ነበር። በጣም የሚያሳዝነኝ ቃል ግን ልቤን የሚነካኝ ሌሊትና ቀን ይጮህ ነበር። መቃብሮች ውስጥ ነው። ሌሊትና ቀን ይጮሃል። አቤት ብሎ የሚመልስለት የለም። Maybe የሚጮኸው አድኖኝ፣ ጎኑ ያሉት ሬሶች ናቸው፣ መቃብር ናቸው። አቤት ለማይል ሬሳ መካከል የሚኖር ሰው እንዲህ ብዬ ጻፍኩኝ ቅድም፣ እውነቴን እምላችሁ ለካ ብርሃንን የሚደመሰስ ጨለማ አለ አልኩኝ። የትኛውም ኩራዝ የማያበራው፣ የትኛውም ማሾ የማያበራው፣ የትኛውም ኤልፓ የማያበራው ብርሃንን ደምስሶ ቁጭ የሚል ጨለማ አለ። ያንተ ኢየሱስ ከሌሎች አምላክ የሚለየው ሌሎች የሚችሉትን ስለቻለ አይደለም፣ የማይችሉትን ይችላል። ኢየሱስ ልዩ የሚያደርገው ሰዎች ጨርሰው ከደመደሙበት አንድ ብሎ ይጀምራል። የገረመኝ ኢየሱስ ደረሰ ነው የሚለው፣ ደረሰ ይላል። መዓት ሰው ደርሶ ያውቃል። በ problem ኣችን ግን ሊል ነው ወይም አይዞሽ አይዞሽ ምናምን አይዞሽ ያለ ነው ይሄ ችግር እኮ እኔ ቤትም አለ ብሎ ችግሩን አመሳስሎ ሊሄድ ይችላል። አሁን ይሄ ሉቃስ ሲጽፈው አደራረሱ ይለያል። በምንድን ነው የመጣው ነው የሚለው፣ በታንኳ ደረሰ። ሉቃስ ገርሞታል። በታንኳ ይሄ ሰውዬ በእናታችሁ ማቴዎስ ግን ምን እንዳለ ታውቃላችሁ? ሁለት ናቸው ነው የሚለው። ለካ መቃብር ሰፈር እየኖረ መቃብር ሰፈር ጓደኛ አፍርቷል። ተመሳሳይ፣ ያኛውም እብድ ይሄም እብድ፣ ያኛውም ባለሰንሰለት ይሄም። ሉቃስን ግን የሳበው ይሄኛው ነው። ከከተማ የወጣ አየህ፣ ለቁሙ እቁብ የሌለው ለሞቱ እድር የሌለው ሰው፣ ማህበረሰባዊ ግንኙነቱ የተሰበረ ግን ሌሊት ይጮሃል፣ መቃብር ነው። አቤት ብሎ አንድ ሬሳ እንኳን አያናግርም። ሰሚ የሌለው ሰው። ኢየሱስ ግን በታንኳ መለመን አይችልም። እግዚአብሔርን መማፀን አይችልም። መጣራት አይችልም። እውነቴን ነው የምልህ፣ ለሱ ፀሐይ ብርቁ አይደለም። ፀሐይ ውስጥም ስቃይ ነው፣ ሌሊትም እረፍት አይደለም። ተመሳሳይ ነው። ከዛ ውስጡ ደግሞ ሌጊዮኖች አሉ ይላል፣ አጋንንቶች ያሰቃዩታል ይላል። ይሄን ሰውዬ አጋንንቱ ነው የሚያረው። ደግሞ አንድ አጋንንት እንዳይመስል። ኢየሱስ ግን ለአንድ ሰው ነው እኮ የሚለው ሉቃስ፣ ለማዳን። ይሄ ሰውዬ የቤተሰብ ሸክም ነው። ከቤት እንዳይወጣ ብለው ሰንሰለት አሰሩት፣ እጁን ሲያስሩት ሰበረ ይላል። እግረ ሙቅ የማይችለውን ኢየሱስ ነው የቻለው።
ደረሰ የሚለው ቃል ልቤን ይነካኛል። ደረሰ። ኢየሱስ እሱ ወደሚኖርባት መቃብር ሰፈር ደረሰ። ይሄ ሰውዬ ወዳጆች ጓደኛ፣ ተመሳሳይ ጓደኛ ብቻ አይደለም እኮ፣ በቃ already ሬሶቹ የእሱ ጓደኞች ናቸው። መቃብር መሀል ነው የሚተኛው። እኔ ነኝ እኮ ያሰው። እንደውም አንተ ታልፋለህ አለኝ አዲስ ኪዳኑ። ሙታን ነበራችሁ፣ የሙታን ጓደኛ አይደላችሁም እናንተ፣ እንደውም ሙታን ነበራችሁ ከክርስቶስ ጋር። አቤት ስትል አሁን እዚህ ቤት ያላችሁ በሙሉ ቢከፋችሁ የምታወሩት አለ። ጥራኝ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳያለሁ የሚል አምላክ አለን። መቃብር ቦታ ግን ሲጮህ ሌሊትም ቀንም ጮኸ። አለመሰማት እንዴት በጣም እውነቴን ነው። ሌሊትም ቀንም ይጮሃል፣ አቤት የሚለው የለም። ምን አይነት እርግማን ነው! እንደዚህ ያለ ሰቆቃ ኤርምያስ ወደ መቃብር ታች ተጥዬ ነበራል። እላይ ላይ ውኖች ተከነበሉ፣ ድንጋይ ያደረጉብኝ ምናምን ይልና እኔ ግን ከጉድጓድ ሆኜ ወደ አንተ ጮኩ። አንተ ለካ ሌሊትም ቀንም የሚጮኸውን ጩኸት መቃብር ውስጥ ያሉ ባይሰሙትም እግዚአብሔር ተርጉሞ ሰማው። በታንኳ ደረሰ ይላል። አንተ የማይደመሰስ ጨለማ በኢየሱስ ተደመሰሰ። በጣም ልቤን የነካኝ ቃል እንዲህ የሚል ቃል አለ። መጣ አጋንንቱ ባየው፣ ኢየሱስ ባየው ጊዜ ይላል። ሃሌሉያ። ለካ ጴጥሮስን ያየበት እይታ አለ። ጴጥሮስን ሲያይ የፍቅር ነው። ሉቃስን ሲያይ የፍቅር ነው። ማቴዎስን ሲያይ የፍቅር ነው። ይሄን ሲያይ ግን የፍቅር አይደለም። በነበልባል ዓይኑ አየው። ይኸውልህ ሰገደ የሚለው ሰገደ አይደለም የሚለው፣ በግንባሩ ተደፋ ነው የሚለው። ይሄ የክብር እንዳይመስልህ፣ ደፋው መድኃኒዓለም ይዞ። አዎ ዙፋኑን ገለበጠው። አየው ይላል። አየው ልጄን የምታሰቃይ ብሎ፣ የሰውን ፍጥረት የምታሰቃይ ብሎ፣ ሰንሰለት የምታሰቃይ ብሎ፣ መቃብር ቦታ የምታሳድር ብሎ፣ ከመኖሪያ የለየ ብሎ ደፋው ይላል በግንባሩ። አንድ ጊዜ አሜን በለኝ፣ ግድ የለህም። የሆነ ጠላታችሁ ይደፋ ዛሬ፣ በኢየሱስም ይደፋ ዛሬ። በእይታ ደፋው፣ በሉዓላዊነቱ ደፋው። አየህ፣ እነ ጴጥሮስ ጋር በሞገስ ነው ሄደው፣ እዚህ ግን በግርማዊነቱ ነው ሄደው። የዚህ ሰውዬ ሶስት አምስት ባህሪ ልንገራችሁ። አንደኛ ከከተማ ውጪ ይኖር ነበር ይላል። ከከተማ ወጥተህ ከማህበረሰብ ተገለህ የምትኖር ነበርክ። ከ spiritual area የለም፣ ከኢየሩሳሌም area የለም። ምን እንደሚል ታውቃላችሁ መጽሐፍ ቅዱስ? ኢየሱስ በስጋው ኃጢአታችንን ይልና ከሰፈር ውጪ ተሸከመ። ማንም ኃጢአተኛ የዛ ዘመን ለምጽ ይወጣበታል። ከዛስ እርኩስ ነኝ እያለ የት ነው የሚወጣው? ከሰፈር። በኃጢአታችሁ ከሰው ከማህበረሰብ በኃጢአታችን በችግራችን በራሳችን ስብራት ከእግዚአብሔር ሕልውና ወጥተን ውጭ የነበርን ኢየሱስ ከከተማ ወጥቶ እኛን ከከተማ ያስወጣንን ኃጢአት ሲሸከም እኛ ወደ ከተማ ተመለስን። ያኔ ኢየሩሳሌም ነቻ ከተማ የህልውናው ማደሪያ፣ እግዚአብሔር በዛ ነበር የሚያድረዋ። ይሄ ሰውዬ ከከተማ ውጭ ነበር። ከከተማ ውጭ ብቻ አይደለም፣ ሰንሰለት bracelet ኡ ነው፣ ጌጡ ነው። የማይገባው ጓደኛ ያለው ሰው ለእብዱም ነገርክ ለሞተውም ነገርክ ተመሳሳይ ነው። አለመሰማት እንዴት እብድ እንደሚያደርገው ቆይ። አንዳንድ ሰዎች አይ እኔ የሚሰማኛልኝ ሰው መሀል ሆነሽ ላትሰሚ ትችያለሽ። You got me? ሰሚ ማጣት፣ የልብን የሚረዳ ማጣት very dangerous። አሁን ግን እንዲህ አለ፣ በመከራ ቀን ጥራኝ። በመከራ ቀን ማን ነው ጥራኝ የሚል? በመከራ ቀን ስልኩን ነው የሚዘጋብህ። እኔ ራሴ ስንት ሰው ከብዶኝ ምንም ማድረግ ስላልቻልኩ ማለት ነው በቃ እጠፋለሁ። እንትን ብር ላክ ሲሉኝ በዚህ ሲሉ ግራ ይገባል። ይሄን አልችልም ትልና ትጠፋለህ። ከአቅሜ በላይ ነው፣ ውስን ነኝ፣ አልችልም የሚለው የሌለ። አንተ በግንባሩ ተደፍቶ ምን እንዳለው ታውቃለህ? አንተ የእግዚአብሔር ልጅ ነህ። ሌሎቹ ግን ምን እንደሚሉ ታውቃለህ? የዮሴፍ ልጅ ነው ብለው እኮ ነው የሚያምኑት። የመጣው ግን የእግዚአብሔር ልጅ ነው። አጋንንት ቢያቅም አይድንም፣ ቢያቅም አይድንም። አንተ ግን ትንሽ የበራልህ ቀን ትድናለህ። አሜን ነው ወይ? ተንቀጠቀጠ በግንባሩ ተደፍቶ። እቺ celebrate እናድርግ ብዬ ነው። በእውነት በእውነት amazing ድነት ነው እግዚአብሔር የሰጠን። አልሰራን አላል፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ ጌታ ኢየሱስ ነው ለእኔ ሞተልኝ፣ ነፃ ያወጣ ራሱን ስለኔ በለው እስኪ በእርግጥ ሰውቶታል። ያድና ያደረግኩት የለ ስለ መዳኔ። ይሄ ሰው እኮ መጾም አይችልም። ይሄ ሰው እኮ church መሄድ አይችልም። ፍቃድ የለውም። አለቃ ነው የሚያዘው። ወደ እሱ ግን ኢየሱስ መጣለት። አንተ ቤት የመጣው ግን ስማ፣ ታንኳ አሻግሮ አይደለም። አንተ ቤት የመጣው ባህር አቋርጦ አይደለም። ከሰማይ ወደ መስቀል ወረደ። እንዲሁ በነፃ። እንዲሁ በነፃ። ጓደኞች ሁሉ እኮ ነው የሚቀየሩት። ታውቃላችሁ አይደለም? ሌላው የገረመኝ ራቁቱን ነበር፣ እርቃኑን። አሁን ብዙ ሰው ስለ ራቁት ሲያስብ እኔ ልብስ ለብሻለሁ ይላል። እንደሱ ማለት አይደለም። ሰው የሚስቅበት አካል ያለው ማለት ነው። የሚያፍርበት፣ በታየ ቁጥር የሚሸማቀቅበት part አለው ይህ ሰውዬ። አዳም መጀመሪያ ራቁት መሆኑን አወቀ አይደል የሚለው? ኢየሱስ ግን መጥቶ ምንድን ነው ያደረገው? ከእንስሳ ቆዳ ልብስ ሰፋለት እኮ ነው የሚለው። ፍቅሩ እኮ ማያልቅ አምላክ ነው። እርቃንን ለመሸፈን። አሁን ግን ለአዳም በሬ ወይ የሆነ ምናምን እንስሳ ነው ብቻ አምጥቶ ያለበሰው። ለአንተ ግን ቆዳ ራሱ ተወጥሮ እኮ ነው የሚሰራው። ገጠር ያላችሁ ታውቃላችሁ። ቆዳን ወደ ልብስነት ይወጠራል፣ ይለሰለሳል፣ የሆነ ነገር ይደረጋል። አያ ለአንተ ግን ቆዳ አይደለም የተወጠረው፣ ኢየሱስ ነው መስቀል ላይ የተወጠረው። ኢየሱስ ነው መስቀል ላይ የተንጠለጠለው። ከዛ የአዲስ ኪዳኑ ጸሐፊ አሁን ኢየሱስን ለብሳችሁታል አለ። እርቃኑን አትታይም አለ። እግዚአብሔር ፊት ስገባ ኢየሱስ ነው የሚታየው። አሮጌው ነገር አልፏል። ሃሌሉያ! ኢየሱስን የምወድበት reason ይሄ ነው። አሜን በለኛ። መስቀል ላይ ተንጠለጠለ፣ ተቸነከረ። እሱን ስታምን ልብስ ሆነ። እንዲሁ ከዚህ በኋላ ራቁታችንን አንታይም። ራቁቱን ነበረ። ሰው እሱን ሲያይ እንዲህ ነው የሚለው። ራቁት ደስ ብሎት የሚያይ ሰው ሊስቅ ካልሆነ፣ እንደ ኖህ ልጅ ካልሆነ፣ የኖህ ልጅ ግን ሳቅ አባቱን እርቃን አይቶ ይላል። ኢየሱስ ግን መጣና አሁን ያንተ ነገር በቆዳ፣ በ leather፣ በሱፍ የሚሸፈን አይደለም። እግዚአብሔር ፊት መቅሰፍት የሚያመጣ ነው። ስለዚህ ልጄን እሰጥሃለሁ አለ። ኢየሱስ መስቀል ላይ ተንጠለጠለ። ኢየሱስ ራቁቱን ነበረ። ኢየሱስ ራቁቱን ነበረ። አንተ እንድትለብስ እሱ እርቃኑን ነበረ። ሃሌሉያ! ይኸውላችሁ እርቃን የሆነው ኢየሱስ ስዕሉ ላይ እንዳለ እንኳን ሽራፊ ጨርቅ የለውም። ፀሐይ ጨልማ ባትከልለው ኖሮ፣ አየህ፣ እነሱ ሊስቁ እርቃኑን አይተው ሊስቁ ሲል ፀሐይ ጨለመች፣ የጌታዋን እርቃን ሸፈነች። You got me? ምን እያለ መሰለ? እኔ ራቁቴን እየሆንኩ አንተ እኔን ትለብሳለህ። የእሱን ክብር፣ የእሱን ጽድቅ፣ የእሱን ግርማ እኔ ነኝ እኮ። ሰንሰለቱ ሰውየው ረገፈ። አዳኝ ኢየሱስ ገናናው የእጄን ሰንሰለት በለው እስኪ በጠሰው። ልቀኝለት በእግሩ ስር ልውደቅ ልስገድለት። ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼን ሳቀና ከላይ ስመለከት መቅደስ ሆኖ እምባዬን አበስ፣ ያሰረኝን ገመድ ጌታ በጣጠሰ። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እዛ ቆይ ስሙኝ፣ ምን እንደሚል ታውቃላችሁ? ልቤን የነካው ቃል እግሩ ስር እንዳለ መንፈሱ ማነ ሲሉ ሌጌዮን ነኝ አለ። ከዛ እኛ ከአንተ ጋር ጉዳይ የለንም አሉት። ምን ማለት ነው? እሱን ነው እየጠለዝን ነው እያፈረጥን ነው መቃብር በሱ እየተጫወትን መኖር ነው የምንፈልገው። አንተ ምን ተነካ አሉት። You know ምን እንዳላቸው ታውቃለህ? ትወጣለህ አለው። የእሱ ነው እንጂ ጉዳይ፣ ባህር ተሻግሬ የመጣሁት እሱ ነው እንጂ የኔ ጉዳይ። ሴጣን እኮ ፈረሴ ናት ይላል እኮ ሲጮህ ያስቀኛል እኮ ደግሞ፣ እገላታለሁ ፈረሴ ናት ምናምን። You know ሴጣን ጥሩ ካረገልሽ መጨረሻ ፈረስ ነው የሚያደርግሽ። አልወጣም ምናምን። The amazing thing ምን አለህ? እኛ አንተን አንፈልግ አንነካም። አላወቁም የኔ መነካት የሱ መነካት እንደሆነ። እናንተን የሚነካ የአይኔን ብሌን የሚነካ ነው ያለው እሱ ነው፣ እሱ ነው፣ እሱ ነው። አረ አረ ስም የተመሰገነ ይሁን። ኩራት ኩራት አለኝ ብኮራስ ምና ምንድን ነው መዝሙር የሚመጣብኝ? ቆይ አንበሳው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴን ሞልቶት የለ። ቆይ ልመለስ። አንድ ጉድ ስሙ በእናታችሁ። ከዛ ልቤን የነካው ቃል ለመኑት ወደ እሪያ ለመግባት። ለካም እንደገባኝ ታውቃለህ፣ እንኳን አንተ ላይ እሪያ ላይ መብት የለውም። ለምኖ ነው የገባው እሪያ ላይ እንኳን ለመግባት። አሁን ብዙ ጴንጤ ይሳቀቃል። አጋንንት እንዲያደርገኝ እንኳን አንቺ ላይ፣ እንኳን አንቺ ላይ ልግባ ጥልቅ አትስደደኝ ብሎ ለመነው ይላል። ጥልቅ እሱ ጥልቅ በአንድ ቀን ነግሬያቸዋለሁ። እንጦሮጦስ ወደ እንጦሮጦስ እንዳይሰዳቸው ቃሉ ደስ ስለሚለኝ ነው። መጨረሻ ትገባለህ ችግር የለም ተብሎ ቀጠሮ ተይዞለት እሪያ ውስጥ ገባ። እሪያ ውስጥ ግን ለምን ፈቀደል እንደሆነ ታውቃላችሁ? የሰው ልጅ ከንብረት ይበልጣል ነው ያላችሁ። ምን ያህል ውድ እንደሆንክ ታውቃለህ? እሪያውን ገደል ከቶ ሰውየውን አዳነ። ከዛ ምን እንደሚል ታውቃለህ? ልብስ ለብሶ ይላል ሰውየው ወደ ልቡ ተመልሶ። ለካ ልብ የሰው አይደለችም ወይ አጋንንት ወይ እግዚአብሔር ሚዛ ጉዳይ ነች። ስም ብቻ ሆና ትቀራለች ሰው ውስጥ። ወደ ልቡ ተመልሶ ልቡ የት ነበር? አንዳንድ ሰው ልብ ግዛ ይላል። ከየት ልግዛ? Where is supermarket for heart? There is no shop። ልብ ግዛ ይላል። ልብ የሚገዛ በ40 ዓመት። አዳሜ ከ40 ዓመት በኋላ ስንት ጉድ ውስጥ ገብቷል። ይዘፈናል። ልብ ከ40 ዓመት በኋላ፣ ልብ ከ40 ዓመት የለም ወንድሜ፣ ልብ እሱ ጋር ነው። ወደ ልቡ ተመልሶ አስለቀቀለት ልቡን። ልባችሁ የተወሰደ ይመለሳል። ከዛ ልክ ልቡ ሲመለስለት ልብስ ለብሶ እግሩ ስር ተቀመጠ። አሁን መኖሪያው ተቀየረ። መቃብር የለም፣ ሰንሰለት የለም፣ ከሙታን ጋር ማውራት የለም፣ መቃብር ሰፈር ለሊት ከቀን መጮህ የለም። አሁን ያንተ እግር ይሻለኛል አለ። ሃሌሉያ። እኔ ይገርመኛል። ፈራው፣ ኢየሱስ እንዳይሄድ ፈራው። ያኛው ሰዎቹ መጡና ኢየሱስ ከከተማ እንዲወጣ ለመኑት። ሁለት ልመና ነው እዛ ጋር የምታየው። እሱ ደግሞ ከእሱ ጋር መኖር ለመነ። ሲገባ መለየት አትፈልግም። እነሱ ውጣ በቃ እንትናችን ገደል ውስጥ ስለገቡ አንተ ከከተማ ውጣ። ሰዎች ወደ ሰፈራቸው እንዳይመጣ የለመኑ አሉ። ኢየሱስ እንዳይለያቸው የለመኑ አሉ። ይሄ ሰው ደግሞ አብሬህ ልኖር አለው። ልሂድ አብሬህ፣ አንተ ነህ ህይወቴ፣ ልኑር አብሬህ አለው። ከዛ ኢየሱስ ግን የጨከነበት ይመስላል። ሂድና ያደረግልህን፣ ከሰው የቀላቀለህን፣ እንደዚህ ልብስ ያለበሰህን፣ ወደ ልብ የመለሰ ለጎረቤት ለሰፈር እያንኳኳ ንገራቸው አለው። አንተ ነህ የኔ እንደራሴ ወክያለሁ አለው። የሆነ ሰው ዛሬ የኢየሱስ ተወካይ ነው። እንዲህ የሚያሳብደን ታዲያ ወክሎን እኮ ነው። እንደራሴው ነን። የሚያንቦጣረረን ነገር የለም። ከመቃብር የጠራን ልብስ የለንም። ተጨቁነን ነበር ባጋን። አሁን ከዛ ስዘምር እንዲህ ምናምን ማለት አንችልም። እኛ አልችልበትም። እኔ ከመሬት አንስተ በከበረ ስፍራ እግሮቼ ሲቆሙ ይዝነት ይግነን ባንተ ይደመሙ ዛሬ ቀን ከወጣ አቤት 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 ወይ ናይ ብሰራ ሰው ሁሉ አንተኒ በሀገር በምድሩ ስላንተ ይወራ፣ አንተ ተወራ ጌታዬ አንተ ተወራ። ከመሬት አንስተ በከበረ ስፍራ እግሮቼ ሲቆሙ አጃጃጃጃጃባጃባጃባጃባጃባጃባጃ ሰው አድርገኸኛል፣ ፈንታ ሞተህ አስገኝተኸኛል፣ አስገኝተኸኛል። አንዴ ዘምሩት። ክብርህን ጥለሃል፣ ክብርህን ትተሃል፣ የሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል።
የማልጠቅም ስሆን
ሰው አድርገኸኛል፣ ሰው አድርገኸኛል፣
በእኔ ፈንታ ሞተህ አስገኝተኸኛል፣
አስገኝተኸኛል። አቤት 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 ኢየሱስ፣ አቤት ኢየሱስ፣ አቤት ኢየሱስ፣ ስም የተመሰገነ ይሁን።
አንተ ደምቀታል።
አላፓሼ ከሌቦሳታ ካጃ ደበጋስ።
በእኔ ላይ አንተ ከብረታል።
ሃሌሉያ።
አንተ ደምቀታል።
ሃሌሉያ።
አንተ ደምቀታል።
ሃሌሉያ። ይህም ብዬ ልጨርስ። ቤተሰቦቹ ታግለው ታግለው ከዚህ በኋላ ዋጋ የለውም ብለው የተዉትን ሰው፣ አእምሮ የሌለው ስሙኝ፣ ጉልበት እንኳን እንጠቀምበት ብትሉ አእምሮ የሌለው ሰው፣ እውቀት የሌለው ሰው መጥቶ ይጠቅመኛል የማይባል የተጣለን ሰው የፈለገ ኢየሱስ ብቻ ነው። ስለ አንድ ሰው ወንዝ የተሻገረ ኢየሱስ ብቻ ነው። ወዳጆቼ፣ ለእናንተ የተከፈለው ዋጋ ትልቅ ነው። የሴጣንን ውሸት አንሰማም። አውቃለሁ፣ አንዳንዶቻችን ጫት ሰፈር ነን፣ አንዳንዶቻችን ጭፈራ ሰፈር ነን፣ አንዳንዶቻችን ክፉ ክፉ ነገር ውስጥ ልንሆን እንችላለን። ያ ኢየሱስ እዛው ሰፈር እያለ ይፈልጋል። ይሄ ሰው ተለውጦ አይደለም የፈለገው፣ ጸሎት ችሎ ከዛ በኋላ ጾም ጸሎት ገብቶ ከዛ በኋላ ወደ እኔ ና ሲለው አይደለም የመጣው፣ ፈለገው በቃ። እግዚአብሔር አይፈልጋችሁም የሚላችሁ ሰይጣን አናቱ ይበሳ። በእኔ ላይ ተስፋ አይቆርጥም። አንቺ በአንቺ ላይ እንኳን ቆርጠሽ እሱ በአንቺ ላይ ተስፋ አይቆርጥም። እየተመላለሰ ነው ዛሬ በገሊላ ወንዝ ጋር። አይ እኔ ገሊላ ጋር አይደለሁም፣ እብዶች ሰፈር ነኝ፣ መቃብር ሰፈር ነኝ። እዛም እየተመላለሰ ነው። ጎናችሁ ላለው ኢየሱስ ይፈልግሃል፣ ይወድሃል በሉት።